ዛሬ እንግዲህ ሀይሚ እየጠበቀችው ሌላ የገጠማት ሌላ። ሀይሚና ቅዱሴ ከሀገር ልንወጣ ነው ብለው ሲያወሩ በተገላቢጦሽ ብሩኬ በተግባር ትኬቱን ገዝቶ ትርፍ። በዚህም ሀይሚ ስላልጠበቀች በጣም ነው የደነገጠችው። ቤተሰቦች በመጀመሪያ like ና share እያደረጋችሁ ሙሉን ለመስማት ሞክሩ። ዛሬ ነገሩ ተፈታ፣ አለቀ፣ ተመስገን ሳንል ሌላ ክፍተት፣ ሌላ ዱብዳ። በእርግጥ እኮ እኛም እናቅ ነበር ከዚህ በፊት ያው ብዙ ፎቶዎች ወጥተዋል ስራ እንደነበረ። ሀይሚዬ እንግዲህ ዛሬ ከቅዱሴ ጋር መታ እውነቱ ይሄ ነው፣ ለእናንተም ለብሩኬም ማወቅ አለባችሁ። ዛሬ ነበር ታውቃላችሁ ቅዱሴና ሀይሚዬ እንሄዳለን ከሀገር እንወጣለን ያሉት። Even ትናንትና ብሩኬ ራሱ በጣም ነበር ያዘነው። አንደኛ ተመልካች አይረዳኝም እያለ ነበር። ሁለተኛ ደግሞ ሀይሚን ከቅዱሴ ጋር ጀምረሻል አዲስ ህይወት፣ ይቅርታ ብልሽም የኔ አትሆኝም ምን ላድርግ ሁላ እያለ ነበርና ሀይሚዬ እንግዲህ ከቅዱሴ ጋር የሆንሁትኝ ብሩኬን ለማስተማር እንጂ ከቅዱሴ ጋር ፍቅር የሚባል ነገር አልጀመርኩም፣ ከሀገርም ደግሞ ልወጣ አልነበረም እያለች ነበር። እኔ ግን ሀይሜን አንድ ጥያቄ መጠየቅ እፈልጋለሁ። እሱም ደግሞ እንዴት ነው ከራስሽ በላይ ለሌላ ሰው የምታስቢው? ማለቴ እዚህ ጋር አሁን ከሊንዱ ጋር የሆነ ነገር ጀምረው ወይንም ደግሞ ሊንዱ ስለምትወደው ከሊንዱ ጋር የሆነ ነገር እንዲጀምሩ ስለፈለግኩኝ ነው፣ ማለት ለእነሱ እኔ ቦታ ክፍተቱን ልሰጣቸው ስለፈለግኩ ነው እያለች ነበር። ሰምታችሁ ከሆነ ሊንዱ በጣም ትወዷለች፣ ብሩኬ ግን አይወዳትም። ችግሩ እኔ በእነሱ ህይወት ውስጥ እንዳልገባ ብሩኬም ደስተኛ መሆን ካለበት ደስተኛ እንዲሆን ስለፈለግኩኝ ነው እያለች ነበር ሀይሚ ማለት ነው። እና እንዴት ነው ከአንቺ ህይወት በላይ የሌላን ሰው ህይወት የምታስቀድሚው? በመጀመሪያ ደረጃ ሊንዱ ለብቻዋ እኮ ነው ያፈቀረችው ብሩኬን። ከዚህ በፊት ብሩኬ በተደጋጋሚ ነግሮሻል አደለ? ሊንዱን ያመጣኋትኝ አንቺ እንድትቀኝና ወደ እኔ እንድትመጭ ነው፣ ከአንቺ ጋር እንዳልለያይ ስለፈለግኩ ነው፣ አንቺን ወደ እኔ ማቅረብ ስለፈለግኩ ነው እያለ ነበረ። ወይንም ደግሞ አንቺና ብሩኬ ለምን ነው የተፋፈራችሁት? ማለት ተፋፍራችሁ ነው እንጂ አንቺን በግልጽ አማርኛ ብታወሪበት ብሩኬን በግልጽ አማርኛ ቢያወራሽ እዚህ ደረጃ አትደርሱም ነበር እንዴ። ነገሩን እኮ የህንድ ፊልም የህንድ actor አረጋችሁትኝ። እኔማ አንዳንድ ጊዜ ቁጭ ብዬ ሳስብ ማለት ነው ለምንድን ነው ግን ሀይሚና ብሩኬ አርቲስት የማይሆኑትና ሙሉ የኢትዮጵያ ሕዝብ የማያደንቃቸው ለምንድን ነው የማይከታተላቸው ሁላ እያልኩ ነው ቁጭ ስለ አንዳንድ ጊዜ ሀሳብ ይሄ ነው የሚመጣልኝ አሚሮ ላይ ማለት ነው እና anyways እንግዲህ ብሩኬ እንደመጣ ጨጓራውን ነበር የላጡት። እኔ ራሱ ሁላ እየሳኩ ነበረ። እኔና ቅዱሴ ከሀገር መውጣቱን ትተነዋል፣ እንዲያውም አንተ የሀገር ሸክም ስለሆነ አንተ ነህ ከሀገር መውጣት ያለብህ እያሉ በጣም እየቀለዱበት ነው። ግን አልሰሜን ግባ በለው አለ ያገሬ ሰው። በስተመጨረሻ ብሩኬ የተናገረው ነገር ሀይሚን በጣም ነው ያስደነገጣት። አልጠበቀችም። Even እንኳን ትቼህ የትም አልሄድም፣ የምትሄድበት አብሬህ እሄዳለሁ እያለች ነበረ። ብሩኬ ምንድን ነው ያለው? እኔ በጣም እየጠበቅኩሽ ነበር ትናንትና፣ ማለት ያው ጠይቋታል። ከቅዱሴ ጋራ የሆነ ነገር ጀምረሻል፣ የት ነው የምትሄጂው? እንድትሄጂ አልፈልግም፣ በቃ እንድትሄጂ አልፈልግም ሲል ነበረ። ግን እዚህ ጋር አንድ የሚቀራችሁ ፍቅራችሁ መገላለጥ ብችሉ መልካም ነበረ። እና ግን አንዳንድ ጊዜ ቤተሰብ ምን ነገር አለ መሰላችሁ፣ የሆነ ነገር በጣም ፈልጋችሁ አስፈላጊ ለእናንተ ሆኖ በፈለጋችሁ በሰዓት ስታገኙት ነው በጣም ደስታ የሚሰጣችሁ እርካታ የምታገኙት። ግን በሌላ ጊዜ ያንን ነገር እጥፍ እንኳን ብታገኙ sense አይሰጣችሁም፣ ምንም አይመስላችሁም። ለምን ያስፈለጋችሁ ቀን አላገኛችሁትም። እና ሀይሚ ዛሬ የጠበቀችው ከቅዱሴ ጋር ስራ እየሰራሁኝ ነው ወይንም አንተን እያስተማርሁ ነው ስትል ብሩኬ ደስ ብሎት እቅፍ እንደሚያረጋት የሆነ በጣም እንዲደሰት ምናምን ነበር የጠበቀችው። Imagine ጭንቅላቷ ላይ ማለት ነው አሚሯ ላይ የመጣው ያ ነበር። ግን ለብሩኬ ስራ ነው ወይንም ደግሞ sorry ስራ ነው የምንለው እኛ ነን፣ ይቅርታ ትምህርት ነው ስትለው በቃ ደነገጠ ማለት ለምን ዛሬ ትነግሪኛለሽ? ትናንትና የት ነበርሽ? ከዚህ በፊት ብዙ ጊዜ ጠይቄሽ ለምን አልነገርሽኝም? ዛሬ ነው ወይ የምነግርኝ? ውሳኔን ወስኛለሁ። ትኬት፣ የውጭ ሀገር ትኬት ቆርጫለሁ። የዛሬ ሳምንት እበራለሁ ብሎ ሀይሚዬ በጣም ነው ያስደነግጣት። ብሩኬ ምን አስበህ ነው? ምን አስበህ ነው እንዴ? እንደዚህ በአንድ ቀን ትወስናለህ? እንዲህ በእርግጥ ብሩኬ እኮ የውሳኔ ሰው ነው ታውቃላችኋ። ከወሰነ ወሰነ ነው። እኔ ሲቀጥል ማለት ነው እኔ ማለት የምፈልገው ለሀይሚም ለብሩኬም ፍቅር ከሆነ በስርዓት ፍቅራችሁን መቀጠል ነው። ትምህርት ቤት መክፈት ሳይኖርብን አይቀርም እንዴ። ሴትና ወንድማ እያመጣችሁ ትምህርት እናስተምራችሁ፣ ትምህርት መማር አለባችሁ፣ ከስህተት መመለስ አለብ። እንደዛ ብሎ ነገር የለም።
ትምህርት ቤት ካስፈለገ ትምህርት ቤት እንከፍታለን ሁላችንም የምንማርበት እንጂ እንደዚ አይነት ትምህርት የለም። እኔ አሁን የእኔ ፍቅረኛ ሀይሙ ማለት ነው፣ ሀይሙ የሆነ ሴት ይዞ መጥቶ ከዛ በመሀል አንቺን ላስተምርሽ ነው ቢለኝ አናቱን ምለው እኔ አልሰማም። ሲቀጥል ይዟት የመጣ ሴት ደግሞ ወደዋለሁ ካለች እሷንም እግሯን ነው የምላትኝ እንጂማ እሷ ሴት ስለሆነች እኔ እሷን ልረዳት አልችልም። እኔ ምን አገባኝ እንዴ? እሷ ለእኔ መረዳት ነበረባት እኮ መጀመሪያ። እና ሊንዱ መጀመሪያ እኮ አንቺን መረዳት ነበረባት። አንቺንና ብሩኬን ማስታረቅ ነበር እንጂ የነበረባት። እንዴት ነው እኔ አፈቅራለሁ ብላ ጭልፍ አርጋ ብሩኬን ከአንቺ የምትወስደው? አንቺ ደግሞ የዋህነትሽ እነሱ ስለሚፋቀሩ እኔ ወደ ውጭ ልውጣ እንዲህ ቤትሽን ትተሽ የት ነው የምትወጪው? ፍቅረኛሽን ትተሽ፣ ብሩኬን ትተሽ፣ ሀይሚ ሀይሚ ታይ ግን ታይ ታይ። እና anyways ያው ዛሬ ተፈጽሟል። ቀን ላይ በሰራሁት ቪዲዮ ነግሬያችሁ ነበረ። ዛሬ ጥላቸው ሳይሆን ስራቸው ማለቂያው ነው ብያችሁ ነበረ። ግን ደግሞ እንደ አዲስ ሌላ ክፍተት። Anyway ብሩኬ የምርም ለመሄድ ትኬት ቆርጦ ከሆነ ከሀይሚ ጋር ነው የሚሄደው፣ ብቻውን አይሄድም። ቤተሰቦች ለምን ከዚህ በፊት ዱባይ የሄዱ ጊዜ 200K ስትገባ ሀይሚ፣ ብሩኬም ደግሞ 250K ሲገቡ ከሀገር እንደሚወጡ ወይንም አገር ውስጥም ከሆነ የሚገርም ቦታ እንደሚወስዳት ቃል ተገባብተዋል። ገባችሁ አይደለ? ከሀገር የሚወጡ ከሆነ ሁለቱም ይሄንን ቃላቸውን ሊፈጽሙ፣ ሊያከብሩ፣ ሊደሰቱ፣ ሊዝናኑ ሊወጡ ይችላሉ። ግን ብሩኬም ደግሞ maybe ሀይሚ ስላናደደችው መልሶ prank ም እያረጋት ሊሆን ይችላል። ነገ ተነገ ወዲያ ስላበሳጨሽኝ ብድር በምድር ነው እና ይሄን ነገር እያረኩ ነው ሊላት ይችላል። ግን እዚህ ጋር መናገር የምፈልገው ብሩኬ ብዙ ጊዜ ሀይሚዬ ይቅርታ አልጠየቀሽም? ቆይ እውነቱን እንነጋገር ከተባባልን ጠይቆሻል። እና አንቺ እዚህ ጋር ከቅዱሴ ጋር ትምህርት ላስተምርህ ነው ካለበት ነገር ወይንም የምታደርገው ነገር ልክ ስላልሆነ ብትይኝም እንዴት ነው ማምንሽ እያለ ነበር። እና ግን በስተመጨረሻ አምኗታል። ተቀብዬሻለሁ በቃ ተይኝ ተይኝ እያላት ነበረ። ማለት ተይኝ ስላችሁ ልረጋጋ እያላት ነበረ ብሩኬ። ይሄ ደግሞ ምንድን ነው፣ ሀይሚ ከሶሲ ጋር prank ያደረገች ጊዜ ሲያስረዳሽ እኮ ተረድተሽ ይቅርታውን ትቀበይ ነበር የምትወጁ የምታምኙ ቢሆን። ይሄን የምነግራችሁ እንደ ስራ ስናስበው ወይንም ደግሞ እነሱ እንዳመጡት እውነት real ቢሆን በሚለው ነው እየተናገርኩ ያለሁትኝ። እና ግን ያው ብዙ ጊዜ ብሩኬ ያው እንትን አይልም አያካብድም። ሀይሚም ደግሞ ተመሳሳይ ስራ ስለሆነ ነው። Anyways ቤተሰቦቼ ግን የዛሬ ሳምንት ምናምን ብሩኬም ሀይሚም ከሀገር የሚወጡ ይመስሉኛል ሁለቱም ማለት ነው። ሁለቱም በአንድ ላይ። እና ለምን አትሉኝም? ዛሬ ብሩኬ እንደዚህ ተናዷላ። ተናዶ ሀይሚ ራሱ በጣም ስፍስፍ ነው ያለችው፣ ደንግጣለች ምናምን ፊቷን ብታዩት በቃ ባንዴ ማለት ይሄን ሁሉ ጊዜ ማለት ነው ብሩኬ ይቅርታ ሲላት እሷም ደግሞ ስታስረዳው ብዙ ጉዞዎችን ሲጓዙ ሀይሚ እንደ ዛሬ ሆና አታውቅም ስላችሁ ትናደድበታለች ምናምን ትበሳጭበታለች። ግን እንደዚህ ደንግጣ እኔ ትቼህ አልሄድም፣ ብቻህን ልተውህ አልፈልግም፣ እኔ ከአንተ ጋር ነው መሆን ፈልገው፣ እኔ እናንተ ብቻችንን ነው እንድንሆን የምፈልገው ምናምን ብላ ሰምቻት አላውቅም። ሀይሚዬ የዛሬው serious ነው ቤተሰብ። ብሩኬ ዛሬ የተናገረው serious ነው። እውነቱን ነው፣ የምሬ እንደምላችሁኝ እና ላስብበት በቃ ለጊዜው ልረጋጋ፣ ከዛ ደውልሻለሁ ብሏታል። ልክ ባለፈ እንደተደረገው ሀይሚ ብሩኬ መጀመሪያ ትኬት ቆረጠ፣ ቀጥላ ሀይሚ ቆረጠች አይደለ? ሀይሚዬ ሀይሚ ቆንጆ ትኬት ይቆረጥላታል። ብሩኬና ሀይሚ ተያይዘው ዱባይ አላቅም፣ ዱባይ ሊሆን ይችላል፣ ሌላ ሀገርም ሊሆን ይችላል። Anyways ግን እስከ ዛሬ ሳምንት or እስከ 15 ቀን ከሀገር ወጥተው ብትን ፍትትትትት እንዴ ይሄን ሁሉ ታዲያ ይሄን ሁሉ 2 ወር ሙሉ ስራ ተሰራ። በቃ አለማቋረጥ ምንም ተባሉ ምንም ተባሉ እነሱ ጎበዞች ናቸው፣ አደንቃቸዋለሁ። በነገራችን ላይ ለምን አትሉኝም? ብዙ ፎቶዎች እንኳን እየወጣባቸው normal እያዩ ጸጥ ብለው ስራቸውን የቀጠሉት። እንደዚህ አይነት ጭንቅላት ደግሞ በጣም ይደነቃል። ገባችሁ? የሚደናበር ጭንቅላት ነው ደስ የማይል ስላችሁ ከስራው ከሚያደርጋቸው ነገር ዝንፍ ያላለ ሰው በጣም ነው የማደንቀው። ስለዚህ ሀይሚዬና ብሩኬ ወደፊት ጉዞ፣ ጠንካራ ናችሁ፣ ጠንክራችሁ ትልቅ ደረጃ ትደርሳላችሁ። እንግዲህ የህንድ አክተሮች ምርጥ አክተሮች ብያችኋለሁ። ፊልሙ ወይም ደግሞ ድራማው ስራው በዚህ ተጠናቋል። ቤተሰብ ትምህርት ለሚለው እኔ ይቅርታ አድርጉልኝና ትምህርት እኔ የተማርኩበት ነገር የለም። አንዳንድ ቦታ ግን የሚያስተምረኝ ነገር ለምሳሌ ብሩኬ ሊንዳን አመጣትኝ real ቢሆን ሊንዳ ወደ ፍቅር ተቀየረች። ያ ነገር ማለት አንድ ሰው አምኗችሁ የሆነ ነገር እናንተ እንድረዱ ሲጠይቃችሁ እርዳታውን ትታችሁ ከኋላ የምትከረበቱ ሰዎች፣ አዎ እንደዛ እንደዛ ትምህርቶችን ወስጃለሁ እንጂ ለፍቅር ህይወቴ ምንም የወሰድኩት ትምህርት የለም። Sorry። እና anyways like እና share subscribe ያደርጋችሁ ተቀላቀሉ። Bye bye።